الحمد لله رب العالمين، والصلاة والسلام على أشرف المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى آثره إلى يوم الدين. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، يا أحبابي في الله، ዛሬ ኢንሻአላህ ሴት እህቶቻችንን ብቻ የሚመለከት ይሆናል ማለት ነው የዛሬው ደርስ። እሱም ስለ ሐይድና ኒፋስን በተመለከተ፣ ሐይድና ኒፋሳ እንግዲህ በሴት እህቶቻችን ላይ ነው የሚታየው። ይሄ ኻስን ለሁም ነው ማለት ነው። ለእህቶቻችንና እናቶቻችን የተለየ የሆነ የነሱ ሙዕጂዛ ነው ማለት ነው፣ ወይም ሀዲያ ነው፣ ወይም ደግሞ መለዮ የሆነ ባህሪያቸው ነው ማለት ነው። ولذلك لهذا الموضوع ثلاثة مادة፣ ሶስት ማዶች አሉት። ሐይድ ብሎ ማለት እንግዲህ በቋንቋ ወይም ሐይድ በሚለው ቃል ምን ማለት ነው? ደሙን يرخيه الريح إذا بلغت المرأة፣ يعني ሽታ የሐይድ አንዱ የሐይድ ደም አንዱ መለያው ሽታ ያለው ደም ነው ማለት ነው። ሐይድ በሚታይበት ጊዜ እንደዚሁ ወቅት ጠብቆ የሚታወቅ ማዕሉማ የሆነ ወቅታዊ የሆነ የደም አይነት ነው። ያ ማለት በወር የሚመጣ ወይም ወቅት ጠብቆ የሚመጣ የሆነ የደም አይነት ነው። አንዳንድ ጊዜ አንዳንድ እህቶቻችን ላይ ምንጊዜም ወቅቱን ሳይጠብቅ በተለያየ ጊዜ የሚመጣበት አጋጣሚ አለ። በሳምንት በ10 ቀን የሚመጣባቸው፣ በ15 ቀን እንደዚህ አለ አጋጣሚ ከስንት አንድ። እንዲሁም ደግሞ ምን العجيب ተአምራዊ የሆነ ነገር ነው። ሐይድ ደግሞ እንዳጠቃላይ የማያዩም እህቶቻችንም አሉ። በነገራችን ላይ ይህ ማንኛውም ሴት ታያለች ማለት አይደለም። የማያዩ ሴቶችም አሉ። ወማዓ ዛሊክ ወር ጠብቆ ደግሞ በወር የሚመጣባቸው እህቶቻችን እናቶቻችን አሉ ማለት ነው። ወሊዛሊክ ታዲያ የዚህ ባህሪው ምን አይነት ነው? አቀሉ የውምን ወለይላ፣ በጣም የዚህ የሐይድ እንግዲህ የደም የመምጫና የመቆሚያ ጊዜው ደም ሐይድ ከመጣ በኋላ ትንሹ ጊዜ አንድ ቀን ከነለይሉ ነው የሚፈሰው። ይህ ትንሹ ነው። ሌላው ደግሞ ወአክተሩሁ ደግሞ አብዛኛው ደግሞ 15 ነው። ሌላው ደግሞ ዋሊቡን በአብዛኛው ደግሞ በአብዛኛው እህቶቻችንና እናቶቻችን ላይ የሚንጸባረቀው የሐይድ ባህሪ ወይም ቀናቶች 6 ቀን 6 أو 7 أيام ነው። 6 ቀን ወይም 7 ቀን ነው ማለት ነው። ከ6 ቀንና ከ7 ቀን በኋላ ደሙ መቆሙ ከተረጋገጠ ምን መሆን አለበት? መሰገድ አለበት። አቀሉ ጡሁር ደግሞ የዚህ ደግሞ ለመጠሃራት ደግሞ ቀላሉ ደግሞ የሚባለው አያሙህ 13 أو 15 يوما وأكثر الطهور لا حد له። የአብዛኛው ደግሞ እንደዚሁም ጊዜ የለውም። ያ ማለት ከዚህም በላይ ይቆያል ማለት ነው። غالبه 3 أو 24 يوما ወይም 23 ወይም 24 ቀኖችንም ድረስ የመቆየት አጋጣሚ ያለው ማለት ነው። ሌላው ሙብተዲእና ያኒ ሙዕታዳ ሙስተሓዳ አለው። በአብዛኛው እንግዲህ ይህንን ነገር የምናደርገው ሐይድ የመጣባት ሴት 6 ቀን ካየች በኋላ ቆሟል ብላ ካረጋገጠች ሰባተኛውን ቀን መጠበቅ አይጠበቅባትም። ከቆመ መታጠብ አለባት። ኢላ ደግሞ አለ የሚል ሸክ ደግሞ እንትን ካለ ማዳረቂያ የሆነ ነገር እንደ ጥጥም ሊሆን ይችላል፣ እማ ሞደስም ይሁን ያን ነገር ተጠቅማ እህታችን እናታችን ተጠቅማችሁ እዛ ላይ ያደም ነገር ከሌለ አለመኖሩ ከተረጋገጠ ላዚም ወደ መታጠቡ መሄድ መቻል አለብን ማለት ነው። መሄድ መቻል አለባችሁ። እንግዲህ ሐይድ ላይ ያለች ሴት የምትከለከለው ተግባሮች አሉ። ሐይድ ላይ እንደ አይነት ደም የመጣት ሴት ማድረግ የሚገባን ነገር ይሄ ሐይድ ደም ደግሞ አንዱ ያኒ ጥቁር የሆነ ደም ነው ማለት ነው። የደሙ ባህሪ ከለሩ ጥቁር የሆነ ደም ነው። ያኒ ያኔ በዛ ሰዓት ምን መሆን አለበት? ከሶላት መታቀብ መቻል አለብን። እንዲሁም ጾም ፈመሰለን 12 ሰዓት ተኩል ለዓለላህ የፍጡር ሰዓት ወይም የመግሪብ አዛን የሚባለው 25 ጉዳይ ቢሆን እንኳ 12 ሰዓት ተኩል ላይ ቢመጣ ያ ጾሙ ይፈርሳል ማለት ነው፣ አይሆንም። ወለዛሊክ ሶላት ላይ ያለሽም እንደዚሁ የመጨረሻው ረክዓ ላይም እንኳ ቢሆን ደም እንደፈሰሰሽ ከተሰማሽ ከሶላት ማቋረጥ አለብሽ፣ ከሶላት መውጣት መቻል አለብሽ። ቁርአን እየቀራሽም ከሆነ ማቆም መቻል አለብሽ ማለት ነው። ስለዚህ ይሄ ቁርአን መቅራት የለበችም። ወከዛሊክ መስጊድ መግባት የለብሽም። እንደዚሁም አይሻ ረዲየላሁ ዐንሃ በሐጅ ሰዓት ሐታ ጧፍ እንዳታደርግ በይቱላህ አልሐረም እንትን እንዳትገባ ከልክሏታል። ሌላውን ሁሉ ነገር እንድትሰራ አዘው፣ ላኪን ጧፍ ላይ ሐረም እንዳትገባ ከልክለዋታል ማለት ነው። እና ቁርአን መቅራትም የለብንም። ሌላው ደግሞ ግንኙነትም ማድረግ የለብሽም። ወይም ሐይድ ላይ ያለችን ሴት ግንኙነት ማድረግ የለበትም ወንድ ልጅ። ከግንኙነት ውጭ የሆነን ነገር ግን መሳሳም፣ መጨባበጥ፣ መጫወት ይሄ ችግር የለውም። ላ በእሰ ፊህ። አንዳንድ ጊዜ ሐይድ ላይ ያለችን ሴት ሚስቱን ወይም ባለቤቷን ሐይድ ላይ ነኝ ብላ ለመሳምም አይ ምሸሽ ሴት አለች ወይም ምሸሽ ወንድ አለ። ያኒ ይህ እኮ ሱነቱላህ ፊል አርድ ነው፣ ሌላ ተአምራዊ ነገር አይደለም። ስለዚህ የሚያራርቅ ነገር አይደለም ማለት ነው። ላኪን ሌላውን ነገር ግን አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ ቁጥር 222 ላይ ወላ ተቅረቡሁነ ሐታ የጥሁርነ ስላለ እስከሚጸዳዱ ድረስ ከዚህ ከሐይዳቸው ንጹህ እስከሚሆኑ እስከሚጸዱ ድረስና እስከሚታጠቡ ድረስ እንዳትቀርቧቸው ወይም እንዳትነኳቸው ሲል እንዳትቀርቧቸው ሲል ግንኙነት እንዳታደርጉ ነው እንጂ ወደ እነሱ አትቀራረቡ፣ አትጠጋጉ ማለት አይደለም። ግልጽ ነው። ግንኙነት የሚስብ የሆነን ነገር ስሜት የሚቀሰቀስ የሆነ ድርጊቶችን መፈጸም የለብንሽም፣ መፈጸም የለበትም። ይህ ክልክል ነው። ሌላው አሶላቱ ወሲያም ጾምም ሰላትም እንደዛው። ሌላ ያኒ غير أن الصوم يقضى بعد الظهر يعني بعد الطهر والصلاة لا تقضى لقول صلى الله عليه وسلم أليس إذا حاضت المرأة لم تصلي ولم تصم، وقول عائشة رضي الله عنها كنا نحيض على عهد رسول الله صلى الله عليه وسلم فنأمر بقضاء الصوم ولا نأمر بقضاء الصلاة. عائشة ባወሩት ሐዲስ እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ፊ ሰሒህ አልቡኻሪ ነው ሐዲሱ፣ ቡኻሪ ነው የዘገበው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኛ ሐይድ በምንሆን ጊዜ ወይም ሴቶች እህቶች ሐይድ በሆኑ ጊዜ ሰላት ቀዳ እንዳያወጡ አንድም ቀን ታዘው አያውቁም። ላኪን ጾምንሳ ቀዳ እንዳያወጡ እናዛቸው ነበር። ያኒ በረመዳን ጊዜ ይህ ሐይድ ከመጣ ሐይድ ካየች አንድ ሴት ረመዳንን ቀዳ ማውጣት ይጠበቅበታል። ሰላት ግን ቀዳ አይጠበቅም። ይሄ አላሁ ስብሓነሁ ወተዓላ ያገራው ለሴቶች ሲባል እረፍት አንዱ ይሄ ሐይድ የእረፍት ማረፊያ ወይም መስተንግዶም ጭምር ነው። ለሴቶች ኻስ የሆነ ነገር ነው። ወሊዛሊክ ለዚህ ነው ታዲያ እረፍት የእረፍት ጊዜ ስለሆነ በዛ እረፍት ጊዜ ያን በእረፍት ጊዜ ያሳለፍሽውን ሰላት እንደገና ስገጂ ተብላ አትያዝም ማለት ነው። ግልጽ ነው። ጾምሳ ወቅታዊ የሆነ ነገር ስለሆነ ነው። ለዓለላህ አመታዊ ጾም አመታዊ የሆነ ነው ወይም ወራዊ የሆነ ዒባዳ ነው። በአመት አንድ ጊዜ ወር ሸህር ረመዳን አልሙባረክ አንድ ወር የሚደረግ ዒባዳ ነው። ሶላት ሳይሆን እንደሆነ ምንጊዜም ቋሚ የሆነ ህይወታችን እስካለ ድረስ ያለ የዒባዳ አካል ነው ማለት ነው። ድኹሉ ልመስጅድ ቀውሊ ዓለይሂ ሰላቱ ወሰላም ላ ዩሒሉ ልመስጅደ ሊሓኢድን፣ ላ ያኒ ሐይድ ለሆነች ሴት ወላ ልጅኑብ ጀናባም ለሆነም ሰው እንደዚሁ ያኒ አይፈቀድም ብለዋል አቡ ዳውድ ባወሩት ሐዲስ። እንደዚሁም ቅርአቱል ቁርአን ሐይድ የሆነች ሐይድ ላይ ያለች ሴት ወይም ኒፋሳ ላይ ያለች ሴት ወልዳ የተኛች ማለት ነው፣ ቁርአን መቅራት የለባቸውም ማለት ነው። ላ የቅረኡ الجنوب ወከዛሊክ ጀናባም ሆነው መቅራት የለባቸውም፣ ሐይድም ሆነው መቅራት የለባቸውም ማለት ነው። ወሊዛሊክ አጠላቁ እንደዚሁም ጠላቅ ሐይድ ላይ ያለችን ሴት ጠላቅ ማድረግ አይፈቀድም። ሐይድ ላይ ያለች ከሐይድ እስከምትጠሃራ ድረስ ፍች አይጸድቅም ማለት ነው። ፍች አይፈታም። فإن الحيض لا تطلق بل تنتظر يعني حتى تطهر وقبل أن تمس الطلاق። ስለዚህ በሐይድ ላይ ያለችን ሴት ግንኙነት ማድረግ አይፈቀድም። እንደዚሁም ፍች ማድረግ አይፈቀድም። እንደዚሁም ደግሞ ሐይድ ላይ ያለች ሴት ቁርአን መቅራት አይፈቀድላትም። ጾም መጾም አይፈቀድላትም። ወከዛሊክ መስጊድ መግባት አይፈቀድላትም። ሶላት መስገድ አይፈቀድላትም ማለት ነው። ሐይድ አንዳንድ ጊዜ አንዳንድ ሰዎች ይህንን ወይም ሴት እህቶቻችን ሐይድን እንደ ትልቅ አይብ ነገር በማየት ራሳቸው መሸማቀቅ፣ መጨነቅን ይሄ سنة الله في الأرض የሆነ ነገር ነው። ስለዚህ 6 ቀን እስከ 7 ቀን أقل 3 ቀን ሊሆን ይችላል። وكذلك 15 ቀንም ሊሆን ይችላል። ጊዜያዊ የሆነ ነገር ነው እና ይህ ደግሞ የአላሁ سبحانه وتعالى በእኛ ላይ ያስቀመጠው ሱና ስለሆነ የአላህ ሱና سنة الله في الأرض على الناس ስለሆነ ምንም ሊያስፈራን አይገባም ማለት ነው ኢንሻአላህ። ሌላው ደግሞ የሐይድ يعني ባህሪው إنما هي ነቢዩ صلى الله عليه وسلم ምን ብለዋል? كثيرة شديدة فأتيت النبي صلى الله عليه وسلم استفتيه فقال إنما هي ركض من الشيطان فتحيضي 6 أيام أو 7 أيام ثم اغتسلي فإذا استفدت فصلي 24 يوما أو 23 يوما وصومي وصلي فإذا ذلك يجزيك وكذلك فافعلي كل شهر كما تحيض النساء። አንድ ሰው ወይም አንድ ሴት ረጅም ጊዜ የምታየው 23 ቀን ወይም 24 ቀን ነው። ከዛ በላይ የሆነውን ነገር من الشيطان ግልጽ ነው። ስለዚህ ማንኛውም ሴት ደም ይሄንን እያየች ሰላት ላይ ባለችበት ጊዜ ይህ ነገር ካጋጠማት ታቆማለች። ከዛ ጊዜ ጀምሮ ትቆጥራለች። ሌላው ደግሞ ዓዳ ወቅቱን ጠብቆ ትክክለኛ ቀኗን እየቆጠረች ጠብቃ በዚህ ለምሳሌ በ27ኛ ቀን የሚመጣ ከሆነ ያንን ጊዜ መጠበቅ መቻል አለባት። በወር በ30 ከሆነ የሚመጣው እንደዛው፣ በ28 ከሆነ በ25፣ በ27 ቀኑን በመከታተል ወደ ዒባዳው ክፍል ለምሳሌ በዛን ቀን የምታደርገውን ዒባዳ ማለት ሶላት ሊሆን ይችላል፣ ወከዛሊክ ጾም ሊሆን ይችላል። በመከታተል መቻል አለባት። የዛን ቀን ጾም ከጾመች የጾም ቀን ከሆነ ቀኑን ሁሉ check እያደረገች መዋል መቻል አለባት። وكذلك ሰላት ልትሰግድ ስትይ ከመስገድሽ ወደ ሰላት ከመግባትሽ በፊት መጀመሪያ ያንን ነገር check ማድረግ መቻል አለብሽ። ይሄ ነገር በዛ የአይነት ስሜት ተሰምቶሻል አልተሰማሽም የሚለውን ማለት ነው። ግልጽ ነው። يعني ያ አይነት ነገር ስሜት በሚመጣ ጊዜ ወገብ ያማል፣ وكذلك ራስ ምታት እንዲህ እንዲህ አይነት ነገሮች ስላሉ ያንን ነገሮች በሚሰማሽ ጊዜ ይህ ሊሆን ስለሚችል ጥንቃቄ ማድረግ መቻል አለብሽ ማለት ነው። بارك الله فيك። ውድና የተወደዳችሁ የተከበራችሁ እናቶቻችን እህቶቻችን፣ ይሄ አላሁ ስብሓነሁ ወተዓላ ያስቀመጠው ሱነቱላህ ፊል አርድ ስለሆነ ማናችንም ይህንን ነገር በጥንቃቄ ልንከታተል ይገባናል። ያ ሰዓት ደግሞ አንድ ሴት ከሐይድ ላይ ፈጅር ከመፈጀሩ በፊት ከዛ ከተጸዳዳች በዛን ሰዓት ወዳውኑ ታጥባ ረመዳናን ጾሙን መጀመሪያ መቻል አለባት። ወከዛሊክ ሶላትን ደግሞ ከሱብሒ መጀመር መቻል አለባት። ወከዛሊክ ደግሞ መግሪብ ላይ ብትጸዳዳ እንደዛው፣ ዒሻ ላይ ዒሻ ሰዓት ላይ ብትጸዳዳ ታጥባ ሰላቷን መጀመር አለባት ማለት ነው። ኢንሻአላህ የሰላት ወቅቱን ከዛው ከተጸዳዳችበት ወይም ከታጠበችበት ሰዓት ጀምሮ ዒባዳዋን ታከናውናለች ማለት ነው። ማከናወን ይጠበቅባችኋል። ከዛ ውጭ የሆነ ነገር ፈሳሽ ነገር ካለ፣ ከተለመደው ጊዜ ውጭ የሆነ ነገር ከሆነ ያው ውዱእ ማድረግ ይጠበቅብናል። ያኒ የበሽታ የሆነ ደም የማይቆም ከሆነ ሞደስ ተጠቅሞ ውዱእ እያደረገችው መስገድ አለባችሁ ማለት ነው። ዑዝር የሆነ ደም በሚሆንበት ጊዜ ማለት ነው። ከዛ ውጭ የሆነ ደም ሲፈስ፣ ከሐይድ ውጭ የሆነውን ደም ከሆነ ግን መጥቶ የሚጠፋ የሆነውን ደም እሱን ታጥባችሁ ውዱእ አድርጋችሁ መስገድ ይጠበቅባችኋል ማለት ነው። ኢንሻአላህ የተለመደው የሐይድ ደም ካልሆነ ማለት ነው። يعني የሐይድ ደም كان دم الحيض فإنه أسود يعرف፣ يعني የሐይድ ደም የሚታወቅ የሆነ ጥቁር የሆነ ደም ነው። ስለዚህ فإذا كان ذلك فأمسكي عن الصلاة، فإذا كان الآخر فتوضئي بعد الاغتسال وصلي فإنما هو عرق። ከዛ ውጭ የሆነ ከሆነ ራሱ ዝም ብሎ ደም ስለሆነ ታጥበሽ ሰላትሽን ውዱእ አድርገሽ መስገድ ነው የሚጠበቅብሽ እላለሁኝ። ሙስሊሟ እህቴ እናቴ፣ جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.